ለስንት ዓመት ነው ጭንቀት ቢያብሽ ነበር?
ከልጅነቴ ጀምሮ ጭንቀት አለብኝ። በቃ ይጨንቀኛል። ትምህርት ቤት ገብቼ አልማርም። ሊባኖስ በነበርኩበት ሰዓት ከአራተኛ ፎቅ ጥሎኛል።
ከአራተኛ ፎቅ ወድቀሻል።
አዎ። አስሬ አክራሪ ሙስሊም ናት። በፎቅ ልትጥለኝ ከልጇ ጋር በጣም ትታገል ነበር። ደሞዜ መጠየቅ አልችልም። ደሞዜ ልጠይቅ ሲሄድ ልቤ ይመታል። ታስሬ ኢትዮጵያ መጣ። አሁን እኔ ኢትዮጵያ የመጣሁት አንድም ከጭንቀቴ ብድን ከያዘኝ ነገርም የምፈወስ መስሎኝ ነው። ግን ከጭንቀቴ አልዳንኩም። ቸርቻችን እኮ ከሳት ፕሮግራም አለ አለችኝ አንዬ። እኔ እዚህ ፕሮግራም መገኘት አለብኛል። እሁድ ላይ ቅድስት ይላል የእግዚአብሔር ሰው። ቅድስት እኮ ማለት ያክስቴ ልጅ ናት አልኳት ለአንዬ። አይ ቆይ አለችኝ። ቅድስት ዘመድም ቢሆን ያክስት ልጅም ቢሆን እኔ ነኝ አልኩ። ደቡብ ምን አላት ሲለኝ የእግዚአብሔር ሰው አላቅም አልኩት። ለ7 ዓመት ሐኪም የተማረችው እዛ ነው እሷ። እኔም የተወለድኩበት ሀገር መሆኑንም ረስቼዋለሁ በቃ። እና የማስጨናቂ መንፈስ፣ እግርሽ ላይ ያለ መንፈስ፣ ቤተሰቦችሽ ላይ ያለ በረከትሽን የበላ፣ even ቡና እያፈላሽ ይፈሳል አለኝ እግዚአብሔር ሰው። ሰርቼ ብርጭቆ ይሰነጠቃል፣ ገዛበታለሁ። ሰርቼ ቡና ይፈሳል። በቃ እኔ የምሰራው ንጹህ ስራ ነው፣ ግን አይሳካም። መንፈሱ ተመታ። እዚህ እንዳያችሁ ተጸለየልኝ። መንፈሱ ተመታ። እኔ እዚህ ጋር አሁን ያመጣኝ ትልቁ የእኔ አይምሮ መመለስ። አሁን አይምሮዬ ሰላም ነው። በጣም የሚያስጨንቁ ብዙ ነገሮች ሰምቻለሁ፣ ግን ሰላም አለኝ። ምክንያቱም አይምሮዬ ተፈውሷል። ፋይናንስሽን ጣልቃ ገብቷል ብሎ እግዚአብሔር ሰው የተናገረኝ አሜን ብዬ ሄድኩኝ። ትናንትና ነው ከትናንትና ወዲያ 40,000 ብር በስም ያስገቡልኝ።
አለቃሽ አላባረረችሽም?
የባንኩ ማናጀር ናት። በረንዳውን እንኳን ልታባረረኝ በቃ ስታልፍ ካጣችኝ ወዴት ናት ትላለች።
ሰሜን ላይ መልእክት ሲመጣልሽ ቅቤ የሚቀባ ዛፍ እያልኩ መልእክት ነግሽ ነበር።
አንደኛው ዛፍ ወንዝ ስር ነው። ጥቁር ፍየል ምናምን ያርዱለታል። ያ ዛፍ በጣም ያሳዝናል። አያቴ ባሏንና ልጇን ገብራበታለች።
እንኳን ከዚህ ስርዓት አንቺ ነፃ ወጣሽ። ክብር ለእግዚአብሔር ስጡላት።
አሜን። ኢየሱስ ጌታ ነው።
ክብር ለእርሱ ይሁን።